ዛሬ የመጣሁበት ያኔ ትንሽ ከበድ የሚል ነው። ያው ሰሞኑ ጠፍቻለሁ ያውቃለሁ። አልሙሂም ያው ሚያስቅ አይደለም። ዛሬ ሰራሃ በጣም ከብዶኝ ነው። በጣም የሚከብድ ነገር ነው ይዤላችሁ የመጣሁት። ያው ምናልባት ካያችሁት share፣ subscribe፣ like እያደረጋችሁ እያበረታታችሁኝ እንግዲህ ያው አንዳንዴ እያዘንም አንዳንዴ እያለቀስንም መምጣት አለብን። ያው በዚህን ጊዜ የሚያሳዝን ነገር ነው እያየን ያለ ነው። ያው ሙቤ ዩቱብን ታውቁታላችሁ። ቡታጀራ ጦር ሜዳ ካልሄድኩኝ፣ ጦር ሜዳ ካልሄድኩኝ ሄጄ እዋጋለሁ፣ ለምን ሁሌ ዩቱብ ላይ እኝኝኝኝው ይላለው ብሎ ተነስቶ ቆርጦ ወንድ ልጅ ቆረጠ። ወንድ ልጅ ቆረጠ። ቆርጦ ጦር ሜዳ ለመሄድ ተዘጋጅቷል። خلاص ስደት ማለት ይሄ ነው ብሎ ቆርጦ ተነስቷል። እናንተስ ምን ትላላችሁ? ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የአቡኪ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ብዝት ትርፍ ትርፍርፍ ይበልልን። በያላችሁበት የአላህ እዝነት አይለያችሁ። ሰላማችሁ ይብዛ። እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ሙቤ ያው ጦር ሜዳ ሊሄድ ነው። ለእኛ ዘላለም አረብ ሀገር ጦር ሜዳ አላል ነው። ስለዚህ እየተለቀሰ ነው። እኔ እኮ የቡታጅራ ዩቱበሮች ምን አይነት ከንቱ ከንቶች ናችሁ እንዴ? እያለቃቀሳችሁ የሆነ እየተዝረከረካችሁ ወይ ሶፍት ይዛችሁ በሶፍት አትጥር ስታሚጡ ንፍጣችሁን ራሱ አሚጣችሁ ነው የምታወጡት። አሚጣችሁ እንዴ ሰው ካለበት ደረጃ ከፍ ሲል አሚሮ ዝቅ ሲል ይሄዳል። እኔ ሰራሃ እስቲ በአብርሽ ተማሩ። አብርሽ ትወናን እንዴት ነው እያሽከረከረ ያለው? እውነትም የአረብ ሀገር በጎች ተብለዋል። በጎች ደግሞ በቅቶ ሩታ እንዲህ አይደለም፣ ሩታ ደግ አደረገልሽ። መጀመሪያ አብዝተሽው ነበር። እንደገና አብርሽን ትገቡና አብርሽ አንተ ማስታሳዝናለህ፣ ልክ ነው ያረከው። መጀመሪያ እኔ commenter ኦች እኮ ናቸው እነሱ የተለያየ ውሸቶችን ይሄን የአረብ ሀገርን ሰው ጅል አድርጎ ለራሳቸው አራዳ ሆኑ። ከዛ comment እንትን ዩቱባቸውን ከሰሩ ይሄንችን ቪዲዮ ላጥ ላጥ አድርጎ ከሰሩ በኋላ ቁጭ ብሎ በ comment የሚዝናኑት ነገርስ ኧረ ብስሚላ መጀመሪያ እኮ አነሳሳችሁ ለሰው ሁሉ። ወይኔ ቡታጀራ በእናንተ ተጠርታ ነበር። ቡታጀራ አሁን ቡታጀራ የሚያውቃት አለ? የሚያውቃት የለም። እኛ ደቡቦች እንጂ ሌላ የሚያውቀው የለም። خلاص ቡታጀራ ልጆች ተባለ እንትን ተባለላችሁ፣ ተወራላችሁ፣ እንትን ተዘፈነላችሁ። እንዴ አንድ ሰሞን የሆነ ዘፋኝ ከእንደዚህ አይነት ሰፈር እንደሚባል YouTuber ከእንደዚህ አይነት ሰፈር የተንቢን خلاص ወደ ሰማይ አወጣቿት ባልነው ሰዓት ነው ማድሪ እሹ ምንንኑ ስትሉ ማድሪ አንዳችሁ ከአፋችሁ አንዳችሁ ከአፍንጫችሁ አንዳችሁ ከአይናችሁ ስትዝረከረኩ የምትመጡት ነገር እኔ አስጠላችሁኝ። ሰራ ሙቤ እኮ ስታሳዝን ይላሉ comment ላይ። ሙቤ በመመለስ ጦር ሜዳ የሄደ መሰላችሁ? ለድራማ ዱባይ ሄደ። لا والله ዱባይን ሄዳችሁ ባያችሁት፣ ድካምን ሄዳችሁ ባያችሁት፣ ያንን ላብ ያንን ሁሌ ውሃ ጨምቆ የሚኖሩትን ወንድሞቻችን ባያችሁ፣ በደላላ የሚደክሙትን የሚያለቅሱትን የሚበሉትን ያጡትን ባያችሁ፣ እናንተ ለእናንተ ድራማ አረፊት ለፓስፖርትና ለዚህ ሻንጣ ለዚህ ቦሌ ይሄንን ሻንጣ ማድር የሆነ እንኳን ሊያ ልታስመስሉ እሺ፣ የምታስገቡበት ነገር ከሌለ ድንጋይ ራሱ አታስገቡ። ስታነሱ እንዲካበድ አታደርጉ። እድሜ አሁን በእልህ እልህ አንዱ መኪና ገዝቷል፣ አንዱ ካልገዛም ብሎ መኪና ውስጥ አላችሁ። ራይድ ይዛችሁ የታክሲ ይዛችሁ አይደለም የምትሄዱት። ይሄ ሙፍታ ከኋላ ኋላችሁ ዝጭ ዝጭ ይላል። ሙፍታ መኪና አለ። ስለዚህ ሻንጣው ራሱ ስታነሱ ትንሽ ሻንጣው ሲነሳ ሲቀመጥ ራሱ ድራማ መሆኑን አታውቁም። ምን አለ prank ሰርታችሁ ተነጋግራችሁ ሚዲያው አውቋችኋል፣ famous ሆናችኋል። የአረብ ሀገር እርስ በራሱ የአረብ ሀገር ሴቶች እርስ በራሳቸው አያሳድጉም እንጂ እናንተ ከኋላ ኋላችሁ ዙጭ ዙጭ እያለ ነው። ግን በዚህ ልክ ይሄ ዘለቀ ነው ማነው የሚባለው ደግሞ? እሺ ይህችን ሴትያ ደግሞ የሙቤ እናት እሺ አዲስ አበባ መጣት ልትዝናና መጣሽ ከቡታጅራ አዲስ አበባ። እችን ሴትያ በዚህ ሰዓት ድራማ ትከታተላችሁ? እስቲ ቆይ እሺ ግባና እያት ቆይ ገብቶ ያኔ አሁን በድንጋጤ እንትና ሙቤ ጦር ሜዳ ነው ሄደው። ያኔ ስደት ጦር ሜዳ ነው ዘላለም ያለ ነው። እኛ ምን እንበል ምን እንበል?
ጭራሽ ዱባይም ሆነ የትም ሀገር ሆነ ዝም ብሎ ነው የሚካሄደው። እኔ አሁኑ ስሄዳለሁ የታው የፈረደባት ያን ኢሚግሬሽን የትምህርት ደረጃ አይጠይቅ ምን አይጠይቅ አንስቶ እንዲህ ነው ፓስፖርት። እቺ ፓስፖርት የሆነች ወረቀት እንዲህ ትገባለታለች። ከዛ خلاص ይሄ የውስጡ ትኬት ነው። ከዛ ፓስፖርት ብቻ ነው። ከዛስ ይሄ ሻንጣ ደግሞ ድሮ ፌስታል ነበር። አሁን ሻንጣ ገገገገገ ሁሉም ገገገገገ ለፍትህ ለሻንጣና ፍትህ ለፓስፖርት። እችን ቦሌ የሆነ ቦታ ነው ያሳዩና ከዛስ በአንዱ ይሄ ሚፍታ ደግሞ በአንዱ ልብስ ሁለቱንም ሰርቷል። የተመለሰበትንም ሰርተዋል። ሶስቱም እኮ ናቸው። እናትዮም ጭምር ምስኪን እናትዮ ናት። እናትዮ ቡታጀራ ላይ እያለሽ እንኳን ትወናን በደንብ ትሰሪ ነበር፣ ትዋጪው ነበር። እዛ ጋር ግን አልተወጣሽም። እሺ ሙቤ እንትን ዱባይ ሊሄድ ነው ተብለሽ በድንገት ከቡታጅራ አዲስ አበባ ስትሮጪ መጣሽ። ከመርካቶ ፒያሳ መሰለሽ እንዴ? እሺ ከዛስ አንተ አትሄድም፣ አንተ ከምትሄድ እኔ እሄዳለሁ ከምትሄድ እኔ ምን ነበርኩ መሰለሽ? እኔ አላምንም፣ እኔ አላምንም፣ ሙቤ አታደርገውም፣ አታደርገውም፣ እኔ ካንተ ይሻላለሁ፣ እኔ መሄድ አለብኝ፣ ያዙኝ ልቀቁኝ፣ ዘራፍን ነበርኩ። አሁን ቡታጀራ ላይ እንትን አንዳንዴ እንትን ስትይ እንዴ ሴት በደንብ ትሰራለች እንደምንል ማለት ነው። አንቺ እኮ አንተ ከምትሄድ ማስ እኔ እሄዳለሁ፣ አንተ ማስ መሄድ የለበት ሎላሎ አስተኝተሽ ጦጦ ስጪው ለሙቤ። ሙቤ እኮ ምስኪን ነው። ሙቤ አስላ አገር ላይ ከፊት ለፊት ያሉ ዩቱበሮች በአጠቃላይ ከጀርባ እባብ ናቸው እያንዳንዳቸው። እኔ ሙቤን መጀመሪያ ወይ ምስኪን ነበር የሚለው ነበር፣ ምስኪን ነበር የሚለው ነበር። ምስኪን የሆነ ጊዜ ማነው ይሄ አብርሽ ማና በሩታ ላይ ከሩታ ላይ በደንብ አድርጎ እንትን ባሉበት በፈመሱበት ሰዓት ስለ ፍቅር አንዳንድ ነገር አንድ ቀን እንዲህ ሲያነባ ወይኔ ሙቤ እንዳንተ አይነት እኮ የለም ለሰው እንትን የሰው ህይወታቸው ከተበጠበጠ ብዬ እኮ ነው የፈራሁት። እንደገና አሁን መጀመሪያ ፍቅረኛው ነበረች ከመጣች ብዬ እኮ ነው የሆነ ቦታ ስርቆጭ ቆሞ እንደዚህ እያነባ ምን አይነት ሰው ነው? ምን አይነት ምስኪን ነው? እኔ ደግሞ ከዛ ፍቅር እንትና ከፉአድ ጋር እንደወለደች ካረጋገጥኩኝ በኋላ ይሄ ነገሩ ለድራማ እንደሆነ ካረጋገጥኩኝ በኋላ እያንዳንዱ YouTuber እያንዳንዱ በተለይም ቡታጀራዎች ከፊት ለፊት ናቸው፣ ከጀርባ ሌላ ሰው ናቸው። እንዴ አንድ ኢማራ ቁጭ ብሎ እኮ ተገፋፍቶ የሚያልፍ ሰዎች እኮ ናቸው። እዛ ላይ ያዙኝ ልቀቁኝ፣ አንተ ትቢስ አንተ ትቢስ የሚባባሉ የነበረው خلاص አሁን አዲስ አበባ መጥቶ ከሀገራችን ወጥተን እኛም አላልንም ከሀገራችን ወጥተን አመት ለአመት ወራት ለወራት ማድሪ 10 ዓመት 15 ዓመት የት እንትን ምንለው በሰው ሀገር እኛም እንኳን የሰው ሀገር አላልንም። እናንተ ከቡታጅራ አዲስ አበባ መጥታችሁ የሆነ ቀን አብርሽ እኔ ከሀገሬ ወጥቼ እንደዚህ ሆኜ አሁን ደግሞ አንተ ከሀገራችን የወጣ ነው እንትን ልንለው እንዴ ከእረኝነት እሺ ወደ famous ነት፣ ከ famous ነት ወደ አዲስ አበባ፣ ከአዲስ አበባነት ወደ ዱባይ። ዱባይም እኮ ይሄ ሙምኪን የታደለ እሱም ቤቱ የተመቻችለት ዱባይ ዝም ብሎ ነው የሚካሄደው። አንተ ዱባይ 300,000 አውጥታ ከምትሄድ እቺ እናት ቡታጀራ ላይ እኔ ነኝ ያለ ፋ ያለ ስራ አሰራበትም። ዋናው እኮ ስራው ካፒታሉ አይደለም እኮ ዋናው ወኔ ነው፣ ወኔ ነው። አሰራበትም። አንተ 3,000 አውጥታ ዱባይ ዝም ብሎ የሚካሄድ መሰላችሁ እንዴ? አንዳንዶቻችሁ ያው ዱባይ ላይ ዝም ብሎ ይሆናል የሆነ በስፖንሰር የሚወስዱ አሉ። ለራሳቸው ገና ጠግቦ ሳያድሩ እኮ ነው። ኧረ እኔ አንዳንዴ ወላሂ የሆነ እንትን የምትሉን ነገር በዛ ላይ ደግሞ አንዳንዴ comment ላይ ትገቡና ራሳቸው እርስ በራሳቸው ኧረ mother ን ታስጨንቃት እንትን mother ማስ ምስኪን የተሰጣትን ድራማ ራሱ በስነ ስርዓት አልተወጣቸውም። አሁን እዚህ ጋር እዩዋት እስኪ እዚህ ጋር
ተኝታለች። እናንተም ራሳችሁ አሳያችኋለሁ።
እሺ mother እሺ ለሀፈን አልብሷታል። ከዛ ሲፈታት ልክፊታል። እሺ mother ይኸው እሺ አናግራት። አይ ንፍጥ አይ ንፍጥ ፍትህ ለንፍጥ ፍትህ ለንፍጥ ፍትህ ለንፍጥ ፍትህ ለንፍጥ ፍትህ ለንፍጥ። እኔ እኮ የሚዝረከረኩት ነገር ፍትህ ለንፍጥ። እኔ አላምንም፣ ሙቤ እኔ አላምንም። ኧረ እናንተ እኔ እንከፎች ብያቸዋለሁ። የፈለግሽ ሰው እስቲ ግቢና አንድ ሰው ተናገሪ። የመጨረሻ እያንዳንዱ ሰው ማድሪ ለተመልካች ክብር የሌላችሁ እችን ሴት ለሀፍ አልበስታችሁ አስነሳ እንትን አላቻት። ሙቤና እንትና ማን ነው ይሄ? ማን ነው ይሄ? ማን ነው የሚባለው? ይሄ ሙቤና ማን ነው ይሄ? ማን ነው? ሙፍታ ወጭ ላይ ቆመዋል።
እሺ ሴትያ፣ እሺ የታመመ ሰው በእንቅልፉ እንዲህ ተነስቶ ነው ሮጦ የሚመጣ? ስም part ማስ ብታዩት ሻንጣ ደግሞ ስታስገቡት እንዴት ነው ያስገባችሁት? እንዴ ሰው እኮ የሆነ class አይዲ የምታስገቡበት ነገር ከሌለ ድንጋይ ራሱ አስገብታችሁ በጣም ሻንጣ አይደለም ስራ ቦታ ይዘን የምንሄደው ሻንጣ እንዴት ነው የሚታገለው? አይደለም ይሄ የአንዳችሁን ከነ ነፍሳችሁ የሚያስገባ ሻንጣ ይቅር። እሺ ከዛም በኋላ በር ላይ ተንካካ፣ በር ገቡ። ከዛም በኋላ mother የታመመቻ mother የታመመ ሰው እንደዚህ ነው ተነስቶ ሮጦ የሚመጣው እኮ። እሺ እዚህ ጋር ደግሞ አሁን እዚህ ጋር እያለ ይሄ እያቸው መጡ። በር ላይ ቆሞ ነበር። ሻንጣው መጣ። ይሄ ሲያነሳው ሻንጣው ቆይ ቆይ ትንሽ እናንተ ወላሂ አንዳንዴ እኮ ወይ edit ስታደርጉ ቆረጡት። ኧረ በአለ እውነት እውነቱን በጎች የአረብ ሀገር ደግሞ ገብታችሁ ወይኔ ሙቤ ስታሳዝን እንኳንም ተመለስክ። ላ ወላሂ እንኳንም ተመለስክ። እኔማ እውነት እውነት ሄዶ ባየ እንዴ የአረብ ሀገር ዱባይ ሀገር ሆነ የትም ሀገር ያለ ሰው ከሚያገኘው በላይ እኮ ነው የሚያገኙት። ግን ያለ አቅማቸው አፓርታማ ይከራያሉ። ያለ አቅማቸው። እኔ እነሱም ቦን አገሬ ላይ ቁጭ ብዬ ነበር በደንብ የሚሰራው የቤት ኪራይ የሌለበት ምን የሌለበት። እዚህ ጋር ማድሪ ከዛ ጋር እያለቃቀሱ መሰለኝ ማድሪ ሁሌ እንዳለቀሱ አንድ ቀን ፈጠራቸውን ሳያመሰግኑ ኧረ ለተንቢም ቢሆን እንትን በሏት፣ ምስጋና እንትን በሏት። እሷ ናት እኮ ማን ምና ማን ምና ማን ምና እዚህ ጋር እንደትደራጁ መንግስት ተደራጁ እንደሚል እሷ ለእናንተ ድርጅት ናት ማለት ነው። እስቲ እሷን ይዋት። በአንድ በኩል ዩቱባን፣ በአንድ በኩል ስራዋን፣ በአንድ በኩል ዩቱባን፣ በአንድ ከዛም በኋላ የሆነ ቦታ ሄዳ ደግሞ እንደዚህ የወደቁት ሰው ያኔ ከመጀመሪያ በዛ ሰው እንትን አይነሳም። እናንተ እያለች እየተዝረከረካችሁ መታችሁ ታዝረከረካችሁ። ያም ሌላው ጓዳ የገባና አረ እንደዚህ አታርጉ፣ አረ እንደዚህ አታርጉ። እሺ mother ታመመች። ከዛስ እሺ ገባችሁ። ሻንጣው ያው ገባ። እንኳን የእጅ ሻንጣ ራሱ የሆነ እቃ እንትን በደንብ እንትን ካለበት ይካበዳል ራሱ። እሺ ሙፍታ ያው ልብሱም ያው ያንን የመጀመሪያው ክፍል የሰራችሁበት ነው። ሁሉም ነገር የመጀመሪያው ነው። በዛው ከቦሌን ትንሽ ጫፋን አሳያችሁ ላጥ ብላችሁ። ኧረ ወላሂ እናንተ ነፍሳችሁ አይማረው። ወላሂ አውዝ ቢላሂ ስታለቃቅሱ ስታለቃቅሱ፣ በዛን ሰዓት ደግሞ ያው የአረብ ሀገር ሰው ከኔም ጭምር ወረኛ ነው ብሎ አፉን ከፍቶ ያያቸዋል። ከዛስ comment ላይ አይዞክ ሙቤ ዱነገም ያልፋል። ምን እሱ አሁን እኮ መጀመሪያ መነሻውን አያይም። መጀመሪያ ሲመጣ እንዴት ነበር? ገጠር እረኛ ከብት እየጠበቀ በጎችን እየጠበቀ አብርሽ እዚህ ጋር ደረሰው። አብርሽ እዚህ ጋር ካደረሰው በኋላ خلاص famous። አንድ ሰው ከ famous idea ው ይመጣለታል። አንዱ ባያቀርበው አንዱ ያቀርባል፣ አንዱ ባያቀርባቸው አንዱ ያቀርባቸዋል። የሆነ ሰዓት እንትን ትሉና የሆነ ሰዓት እሳትና ጭድ ትሆናላችሁ። ኧረ በጣም ነው የምታስጠ እኔ ወላሂ ኧረ አንዳንዴ ቲክቶከሮች ይሻላሉ። ቲክቶከሮች ለአንዱ አንድ gift ሲሰጠው ምንድን ነው የሚለው? ያንተ gifter እኮ ምን ያንተ gifter ኦች ምን አውቃሉ? ምን አውቃሉ? የኔ gifter ኦች ይበልጣል፣ ሞቶ ይበልጣቸዋል። ያ ውስጥ ለውስጥ ተነጋግሮ ያ gifter ምንም ሳይኖረው እኮ ነው ተበድሮም ቢሆን ተላሊጦም ቢሆን ሊሰጠው እንደዛ እንትን። እናንተ ግን ዩቱበሮች አትተባበሩ። ምንም እንትኖች ቲክቶከሮች ምቀኞች አይደሉም አሉ። በጣም ምቀኛዎች ብዙዎች አሉ፣ ያው እየለመኑም ቢሆን ግን የእናንተ ያው ምን ይሄ እዚህ ስትሉ ስታለቃቅሱ እንደ ጎዳና ተዳዳሪ ሆናችሁ ነው የምትመጡት። ከዛ commenter ኦች ደግሞ ሙቤ እንኳንም ተመለስክ። የት ሊሄድ ነው? ጦር ሜዳ የሄደ መሰላችሁ? ለድራማ ዱባይ ተሳክቶልክ በሄድክና ሰው ያንን ባየክ ለካ ይሄ ነው እንዲህ ስደት እንዲህ ነው እንዲህ ወንዶቹ በየቀኑ በዚህ ሙቀት ልብሳቸውን የሚጨምቁት የሚበሉት ያጡት በደላላ ተታለው የሄዱት በየቀኑ ሚዲያ ላይ ያሉ እነ ሳሪ እነ መሲ በየቀኑ በእነሱ እንዳለቀሱ፣ እናንተ ግን ከለዛሬ ምን እንስራ ዱባይ ይሄዳለሁ ልበል ፓስፖርታን እንደምንም አድርጋችሁ ተላሊጣችሁም ተማሞታችሁም ይችን ፓስፖርት ታወጣላችሁ። ሻንጣው ከላስ እድሜ ለሻንጣ የማንንም ሻንጣ የሆነ ነገር ጋር ቦሌ ከላስ ተመለስ። እኔ አላምንም። ከዛ ቆይ እናትየው ተኝታለች። እሺ ገቡ። ሻንጣውን እንዲያዛል እንዲያዛ ሻንጣ። አይ መፍታ አንተ ደግሞ ለስሙ ሚዲያው ላይ ቆይታ አይ እሱ ደግሞ ፍንዳታ ሆኖ እኮ ነው ቁምጣ ለብሶ። እሺ ሙቤ አንገደፊ ሀገራችን ምድር አልቃሻ ሁሉ ምድረ ዝርክርክ ሁሉ። ከዛስ Prank ብትሰሩ ምን አለበት? እሺ እናትዬው አሁን ስትሮጥ ትመጣለች። የታመመ ሰው ታመመ የተባለ ሰው እንዲህ እንዲህ ተነስቶ ሮጦ ይመጣል። ማሚ ተኝታለች። ድራማ ውስጥ እየሰራች ነው።
ኧረ እባካችሁ ምንድን ነው?
ይሄ ደግሞ እሺ
جاء وقت تبدأ مغامراتهم الدراسية.
ይሄ ደግሞ ማስታወቂያ ላይ ለአንሸክልክ ወላሂ።
المخصص لسن الروضة. وفري
ይሄ ማስታወቂያ ባይኖር ማድሪ ብቻ ያው በዚህ አጋጣሚ ገብታችሁ አበረታቱት። እኔ ስደት ልሂድብክ አትሂድብን ብላችሁ ሙቤ እኔ አላምንም እኔ አላምንም በሉት። ስለዚህ እሺ እና የታመመ ሰው እንዲህ ሲሮጥ ይመጣል። እንዲህ ሲሮጥ ቆይ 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 ቆይ፣ ታመመ የተባለ ሰው እንደዚህ ሲሮጥ ይመጣል። የታመመ ሰው እንዲህ ነው። በተኛበት ቦታ ሄዳችሁ አታያትም። አልሰራችሁትም። ድራማው ምንም አልተሳካላችሁም። እሺ ታመሙ። ያ ደግሞ ይሄ ዘለቃ ነው ማነው ዙልቃ የሚባለው? ለዚህ ነበር የምትዝረከረከው። ይሄ ሁሉ እምባ ምን ተቀብተክ ነው? ቆይ ይሄ እምባ ምን ተቀብተክ ነው?
ሁሌም ቢሆን ወንድሜ አንተን ደስታ ነው የምፈልገው።
ዱባይ ሄዶልሃል፣ ትደሰታለህ፣ ችግር የለም። በር ላይ አቆመኸው ዱባይ ትላለህ። ሴትያን የሰላም ያልታመመች ሴቴ ውስጥ አስተኝታችሁ እሺ፣ ትወናውን ምንም አልተዋጣችሁም። በአብርሽ ተማሩ። አብርሽ ሰራ፣ አብርሽ ከላስ የግራም ተነፈሰ። አንተ ዝርክርክ፣ አንተ ንፍጣም፣ አንተ ሲያለቅስ ከንፈሩ ሲያስጠላ ምን መስሚያው ጥጥ ነው። ለምን ይሰርቶበታል? አሁን በሱ እንትና ማን ነው የተንቢ ወንድም እንደዛ የሳ ግን እንትና እንደ አብርሽ ማናችሁ መሰሉ። ግን አንዳንዴ ያልጠግባሽ ሲተፋ ያድራሉ። ይመጣላችኋለሁ። እኔ ማስከላ ዝም ብዬ ፈተፊታለሁ። 20ም ሰው 20ም እይታ ታየ፣ 30ም እይታ ታየ፣ ምን አገባኝ እኔ በደንብ አድርጌ ነው የምፈተፊትባቸው። ወይ አብርሽ፣ ወይ ኤፍሬም፣ ወይ ማርቆስ፣ ወይ የማርቆስ ራሱ ትናንትና ማዝናት ይሄ አብራ የምትሰራው አሜሪካን ግቢ ነው የምትሄጂው አንቺ ራስሽስ አሜሪካን ሊሄድ ነው በኋላ ነገሮች ተስተካክለው እሱን ወስተዋለሁ ላወላይ አይ እኔ ወላሂ የተንቢ ምን ሰብስበሽ መጣሽብኝ? እኔ ማንም ማሽቃበጥ የሚባለው ነገር የለም። ልክ ልካችሁን እነግራችኋለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ። 17 ደቂቃ ሄድኩኝ።